በሲዳማ ክልል የፖለቲካ ፓርቲዎች የጋራ ምክር ቤት አማካኝነት በተዘጋጀው የምክክር መድረክ የሲዳማ ክልል ርዕሰ መስተዳድር አቶ ደስታ ሌዳሞ፣ የክልሉ ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ አብርሃም ማርሻሎ በተገኙበት በክልሉ ከሚገኙ ተፎካካሪ የፖለቲካ ፓርቲዎች ጋር የውይይት መድረክ ተካሂዷል። የውይይት መድረኩን የመሩት የክልሉ ርዕሰ መስተዳድር አቶ ደስታ ሌዳሞ በክልሉ የሚንቀሳቀሱ የፖለቲካ ፓርቲዎች የመደማመጥ፣ የመቻቻልና አብሮ የመስራት ተነሳሽነት ተጠናክሮ መቀጠል እንዳለበት ተናግረዋል።
የሀገራችንን ዲሞክራሲ ስር እንዲሰድ፣ የዲሞክራሲ ስነ ምህዳሩ እንዲሰፋ ያስፈልጋል። የዲሞክራሲ ባህል መላበስ ይኖርብናል። በእውነቱ አሁን ነገሮች እየቀረቡ ያሉበት አግባብ ስክነት የሚታይበት፣ ምናልባት ጠልፎ የመጣልና የማጠልሸት ብቻ ላይ ያተኮረ የፖለቲካ ሳይሆን ተቀራራቢነት ያለው የሀሳብ ብልጫ በላይነት የሚይዝበት፣ ሁላችንም ግን ተባብረን ተጋግዘን ይህንን ሀገር በጋራ የምንገነባበት፣ ሀገር የኛ ነው፣ ሕዝብ የኛ ነው። ለሀገርም ተሞክሮ በሚሆን መልኩ ይተርፋል የሚል እምነት አለ። ሀገራችንን ባጠረ ጊዜ ካለችበት ከድህነት አዙሪት አላቀን የምንመኛቸው ሀገራት አይነት ተርታ ማሰለፍ የምንችል መሆናችንን፣ ምን ያህል እድሎችም እያመለጡን እንዳለ በቁጭት ሁሉም አካባቢ ያሉ ፖለቲከኞች ሊመለከቱት ይገባል ብዬ አስባለሁ።
በክልሉ የሚንቀሳቀሱ የፖለቲካ ፓርቲዎች ያለምንም ሳንካ እንዲንቀሳቀሱ የሚያስችል ሰፊ የፖለቲካ ምህዳር የተፈጠረ መሆኑን የገለጹት የሲዳማ ክልል ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊ አቶ አብርሃም ማርሻሎ፣ የጋራ የሆነችውን ሀገር በጋራ ለማልማት ክፍተቶችን በመናበብ እያረሙ፣ በሀሳብ በመደጋገፍና በሀሳብ የበላይነት በማመን ህብረተሰቡን ተጠቃሚ በሚያደርጉ ጉዳዮች ላይ መሰራት እንደሚያስፈልግም ተናግረዋል።
ሀሳቦች እንዲበረክቱ፣ ዲሞክራሲው እየሰፋ እንዲሄድ፣ ሀሳብ እንዲመጣ የጀመርነውን የልማቱንና የዲሞክራሲውን የማስፋቱን ስራ እያጠናከርን መሄድ ስለሚገባ በዚህ መንገድ እያጠናከርን እንድንሄድ የሚገባው። አንድ ሀገር ብቻ ነው ያለችን፣ አንድ ክልል፣ አንድ ህዝብ ነው ያለን። ይሄን ሀገር ለመለወጥ ካልተሳሰብን በስተቀር ተገፋፍተን እንኳን ተገፋፍተን ተጋግዘንም ዕዳችን ብዙ ስለሆነ ተጋግዘን ከችግር ለመውጣት እንስራ የሚል ነው ያለኝ።
በጋራ ምክር ቤቱ ተሳታፊ የነበሩ የፖለቲካ ፓርቲዎች በበኩላቸው በክልሉ እየተከናወኑ ያሉ የልማትና የመልካም አስተዳደር ጉዳዮች አበረታች ቢሆንም በተጨማሪም መሰራት የሚገባቸው ጉዳዮች እንዳሉም ጠቁመዋል።
አሁን ያለው ነገር ድባቡ ደስ ይላል፣ ጥሩ ነው። ምናልባት በ social media ከሚያመናፍሱ ወይም ከወሬ ለቃሚዎች የተሻለ ሀሳብ እንዳለ እኛ የቅርብ እማኝ ነን።
ያየነው ነገር በጣም ደስ የሚል የበቆሎ ምርቱ፣ የድንች ምርቱ፣ እንደዚሁም የከርሰ ምድር ውሃ እዛ አካባቢ ቆፍራችሁ 12 ወር ሙሉ በዋናነት ከዚህ በኋላ ሲዳማ ላይ ዝናብ ቢዘንብ ባይዘንብ የሚል ነገር ይህ ትልቅ የሚመሰገን ነው። የሰራችሁትን thank you፣ ያልሰራችሁትን አልሰራችሁም ብለን የምንወቅስበት ሁኔታዎች አሉ። ያ በብዙ ሚሊዮን የወጣ ነው እና ለህዝቡ ተደራሽ የማድረግ፣ ህዝቡ በዋናነት በምግብ ራሱን የሚችልበት የሴፍትኔት ፕሮግራሞቹ፣ የግብርና ምርቶችን በቀላሉ ለማድረስ ሲዳማ ሆ ብሎ የተነሳ ነው የሚመስለኝ ማለት ነው። ይሄ በ reality ያየሁት ስለሆነ ማለት ነው። ለዛ ይሄ ሆ የሚለው ሁሉም አካባቢ ላይ ከሆነ በጣም የኑሮ ውድነትን በመቀነስ እንደ ሀገርም እንደ ክልልም ትልቅ ግብዓት ይሆናል እና እኛም ይሄን አይተናል። ይሄ ደስ የሚያሰኝ ነው፣ ግን ይቀራል ይቀራል።
መሰረተ ልማቶች ትንሽ ይጎላሉ። ያ ማለት ማብራት በቅርብ እያለ ማብራት የማይገባበት አካባቢ አለ። ለምሳሌ ይርጋለም አቦሶ ገጠር ላይ መዓት ህዝብ ነው ያለው፣ ግን ማብራት የላቸው። ውሃም በጉልበት ነው ያስገባ ነው። ስለዚህ ትኩረት ይሰጥበት።
በውይይት መድረኩ ከፖለቲካ ተፎካካሪ ፓርቲዎች የተነሱ የልማትና የመልካም አስተዳደርን በተመለከተም የክልሉ ርዕሰ መስተዳድር አቶ ደስታ ሌዳሞ ምላሽ ሰጥተዋል።
ቅንነቱ፣ እውቀቱ፣ ለሀገራችሁ ደግሞ ለውጥ ያለውንም እውነት እውነት ነው ብላችሁ ለመመስከር ወደ ላይ የማትሉ ቀና የሆናችሁ ብዙ መልካም መልካም ሰዎች አላችሁ። በተፎካካሪ ፓርቲነት እሳቤም ባይሆን መልካም መልካም የሆኑ ሰዎች እድል ኖሯቸው ቢያግዙ ከዚህ የተሻለ ስራ ለመስራት የሚያስችለን በመሆኑ ጥንቃቄ በተሞላበት ሁኔታ ጉዳዮቹን መልሰን መላልሰን ብናጠናው ጥሩ ነው። እስካሁን የታዩ ጉዳዮችን አይተናል። መልካሞቹን መልካሞቹ ብለናል። የሚቀሩ ጉዳዮች ላይ ብታተኩሩ በሚል የሰጣችሁን ግብዓት እንዳለ የሆነው ተቀራርበን እንድንሰራ ተጨማሪ ምልከታ ቢኖረን፣ ሲዳማን ዞረን ብናይ፣ ሰፊ እውቀት ቢኖረን፣ እዛ ላይ ያየነውን እየመሰከርን ገንቢ ሚና እንጫወታለን እና አሳትፉን። በሌላ በኩል ደግሞ አቀራርቡንም በሚል የቀረቡ መልካም ሀሳቦች አሉ።